ቢላል አሽዓሪ።
السلام عليكم ورحمة الله وبركاته.
وعليكم السلام.
بسم الله الرحمن الرحيم. الحمد لله رب العالمين. وصلى الله وسلم وشرف وكرم على سيدنا محمد الحبيب المحبوب. الصلاة والسلام عليك يا سيدي يا رسول الله وعلى جميع إخوانك النبيين والمرسلين. وبعد، يقول عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى. ኢንሻአላህ በዛሬው ደርሳችን ላይ በዚህ በተወሰነች ሰዓት ወይም ደቂቃ የተወሰነ ትምህርቶችን እርስ በርሳችን የምንወያይ የምንነጋገር ይሆናል። ዛሬ ሁላችንም እንደምናውቀው ቀኑ ጁሙዓ ነው። ይህ ከሳምንቶች የተባረከው ቀን ብሩክ የሆነ ስለሆነ ሁላችንም ዱዓን እየሻን፣ ለማንኛውም ለታላቅን እያከበርን፣ ታናሽ ላይን እያዘን፣ ለሀገራችንም ለሪዝቃችን ሁሉም ነገር ላይ ረድኤት በረከት እንዲኖረው ዱዓን በመሻት የምንቆይ አላህ ያድርገን እያልን መቀማመጥም በመስጂድ ላይ ኢዕቲካፍንም መሻት ያስፈልገናል። የዛሬው ርዕሳችን የሚሆነው ሙሐበቱ ረሱል አልአዕዘም፣ ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ሲባል እንዴት ከሸሪዓ አንጻር እንዴት ነው የሚታየው የሚለውን እንቃኛለን ማለት ነው። ሊማዛ ነዕሸቁ ልሐቢበ ሙሐመድ፣ ረሱል ዓለይሂ ሰላቱ ወሰላምንስ የምንናፍቃቸው በምን አይነት መልኩ ነው? ለእሳቸው ናፍቆት የሚባለው ደግሞ ምን ምን ሲከናወን ይሆናል የሚለውን የምናይ ይሆናል ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም እሳቸውን መውደድ የሚባለው ነገር የሚከናወነው አላሁ ተዓላ በቁርአን ምን ብሎናል? መን ዩጢዕ ረሱለ ፈቀድ አጣዐ አላህ። አላህ በቁርአን መላእክተኛው ዓለይሂ ሰላቱ ወሰላምን እሳቸውን መታዘዝ አላሁ ተዓላን መታዘዝ ስለሆነ፣ ስለዚህ እሳቸውን መታዘዝ አንዱ እርስዎን ከመውደድ ይታያል ማለት ነው። እሳቸውን የምንወድበት ዘርፉ ሊቃውንቶች ያስቀመጡት የተለያየ ዘርፍ ነው ያለው። ያንን ሁላ ዘርፍ ጠቅሰን እና አውስተን እንኳን እኔና ሊቃውንቶቹ እነዛ ሙተበሒር የሆኑት ዋይተውም ቃኝተውም ያልጨረሱት ስለሆነ፣ ነገር ግን የተወሰነ የልባችንን በሽታ ጠገን ለማድረግ፣ የክፍለ አካላችንን ደግሞ በሽታም ለመፈወስ፣ የአካባቢን የመዛባት ሁኔታ ዲባብ ለማስተጋባት እሶ ያሉበት ሁኔታ እንዴት ነው የሚለውን የምንቃኝ ይሆናል። እሳቸው የዓለማቱ ዶክተር ፈዋሽ ስለሆኑ በምን መልኩ እንከተላቸዋለን? ትዕዛዛቸው እንዴት መከበር አለበት? የከለከሉት ክልክላታቸው እንዴት መልኩ መከልከል አለበት? እነዚህ የተከናወኑ ወይም የተፈጸሙ ከሆነ ያ ባሪያ ምን ላይ ምን ደረጃ ላይ ያለ ይሆናል የሚለውን የምናወሳና የምናይ ይሆናል። አላሁ ተዓላ በቁርአን ምን ይለናል? ነቢዩ ዓለይሂ ሰላቱ ወሰላም በእሳቸው ላይ ሲያዝና ሲያወርድ ለእኛ ምክር፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. معنى هذه الآية المباركة: قل يا محمد يا أشرف الخلق، إن كنتم تحبون الله وتقصدون طاعته فافعلوا بما آمركم به. አላሁ ተዓላ በቁርአን ነቢዩ ዓለይሂ ሰላቱ ወሰላምን ምን ይላቸዋል? አንተ ሙሐመድ ሆይ፣ አንተ አሽረፈ ልኸልቅ፣ ብለህ በላቸው፣ አላሁ ተዓላን የምትወዱ ከሆነ፣ የእርሱን ትዕዛዝ የምትሹ ከሆነ፣ ወዳችሁ ተቀብላችሁ እርሱ ባዘዛችሁ ነገር ላይ በተግባር ተገኙ ብለህ በላቸው አንተ ሙሐመድ ሆይ ይላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምን የሚወድ ሰው የእርሳቸውን ትዕዛዝ ሊከተል፣ እርሳቸው የከለከሉትን ሊከለከል ግድ ይለዋል ማለት ነው። ይህ ነው እርሳቸውን መውደድ ሲባል፣ አላህንም መውደድ ሲባል ይሄ ነው። አላህን የሚወድ የእርሳቸውን ትዕዛዝ ማክበር አለበት ማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተዓላ የላካቸው መልእክተኛ ነው። ዑለሞች ምን ይላሉ? አለዚ ዩሒቡ ረሱለ አሐበ አለዚ አርሰለህ። መልእክተኛው ዓለይሂ ሰላቱ ወሰላም እርስዎን የወደደ ምን ሆነ ማለት ነው? ዓላማው ምልክቱ ያ የላካቸውን ይወዳል ያከብራል ማለት ነው። አላሁ ተዓላ የላካቸውን ጌታን ትዕዛዙን የተቀበለ ሆነ። ስለዚህ መውደድ የሚባለው ታርጌቱ፣ ቦታው፣ ነጥቡ ከዚህ ጋር ነው። ስለዚህ እያንዳንዱ ሙስሊም በማንኛውም ሙስሊም ማህበረሰብ ሙከለፍ በሸሪዓችን ላይ ተጠያቂነት መስሪያ ክልል ላይ የደረሰ ግዴታ እሳቸውን ሊታዘዛቸው ግድ ይላል ማለት ነው። እሳቸውን ሲታዘዝ አላህን ታዘዘ ማለት ነው። እሳቸውን ወደደ ማለት አላሁ ተዓላን ወደደ ማለት ነው። ወኢላ የእርሳቸውን ትእዛዝ የሚቀለብስ ከሆነ፣ የእርሳቸውን ክልከላ የማይርቅ ከሆነ፣ የማይከለከል ከሆነ እርስዎን የወደደ አይሆንም። እርስዎን ካልወደደ አላሁ ተዓላን የላካቸውን ጌታ የወደደ ሊሆን አይችልም ማለት ነው። አላሁ ተዓላ መሐበቱላሂ ሊልዒባድ፣ አላህ ለባሪያዎች ውዴታ አድርጓል። አላሁ ተዓላ ባሪያዎቹን ይወዳቸዋል ሲባል ከምን ሐይፍያ የተነሳ ነው? ይሄ ዓፉሁ ዐንሁም ወኢንዓሙ ዐለይሂም ቢረሕመቲሂ። አላሁ ተዓላ ባሪያዎቹን ይወዳቸዋል ሲባል እንዴት ነው? እነሱ ከነሱ አላህ ይቅር ይላቸዋል፣ አውፍ ይላቸዋል ማለት ነው። አላሁ ተዓላ ከነዛ ይቅር ከሚባሉ ባሪያዎቹ ውስጥ ያድርገንና ማለት ነው። እንደዚሁም ወኢንዓሙሁ ዐለይሂም ቢረሕመቲሂ፣ በእዝነቱ ደግሞ የእዝነት መሸፋፈኛውን በእነሱ ላይ ያጎናጽፋቸዋል ማለት ነው። ስለዚህ አላሁ ተዓላ ባሪያዎቹን በዚህ መልኩ ውዴታው እንዴት ይሆናል ሲባል ዓፉሁ ዐንሁም ወኢንዓሙሁ ዐለይሂም ቢረሕመቲሂ፣ በእዝነት ይሸፋፍናቸዋል፣ በሱ ረሕመት ይጎናጸፋቸዋል፣ ይቅርታንም ደግሞ ከእነርሱ ይቀበላቸዋል፣ ይቅር ብያቸዋለሁ ይላቸዋል። ይህ ምንድን ነው አሉ ዑለሞቹ? መሐበቱላሂ ሊልዒባድ፣ አላህ ለባሪያዎቹ ያለው ውዴታ። መሐበቱል ዓብዲ የባሪያውሳ ወይም የባሪያዎቹ ውዴታ ለአላሁ ተዓላ ምንድን ነው ከተባለ ጣዓቱን መታዘዝ ነው። አላሁ ተዓላ ያዘዘውን ትእዛዝ ያንን እሺ ብሎ መቀበል፣ የከለከለውን መከልከል። ይሄ ነው የባሪያዎች ውዴታ ለአላሁ ተዓላ ምንድን ነው ከተባለ ጣዓ፣ እርሱን መታዘዝ። ትእዛዝ ሲባል ለአላህ ምንድን ነው? ትእዛዝን በመተግበር እንደዚሁም ክልከላን እሱ የከለከለውን ነገር መከልከል፣ ከዚያ መራቅ። የዚህ ጊዜ አንድ ባሪያ አላሁ ተዓላን የወደደ፣ መልእክተኛው ዓለይሂ ሰላቱ ወሰላም እርሳቸው የተላኩበትን እሺ ብሎ መርሐባ ብሎ የተቀበለ ሆነ ማለት ነው። በዚህ መልኩ ነው ነቢዩ ዓለይሂ ሰላቱ ወሰላምን የምንወዳቸው የምናከብራቸው። እሳቸውን መውደድ ግዴታ ነው። እሳቸውን ማክበር ግዴታ ነው። ይህም አንድ ሙእሚን ከሚተገብራቸው ነገራቶች መካከል አንዱ ስለሆነ ማለት ነው። ወኢላ እሳቸውን በአንደበታችን እንወዳቸዋለን እያል ያለ ተግባር የምንገኝ ከሆነ የማይሆን ነገር ነው። ወዳጅ የሚወደውን አካል አይቃወምም፣ ያከብረዋል።
አክብሮቱን በተግባር ያሳየዋል። ስለዚህ ዑለሞች ምን አሉ? من شأن المحب لا يخالف حبيبه። ሙሒብ የሆነ ሰው ከሙሒብ ባህሪ መገለጫዎች መካከል ያንን ወዳጁን አይጋጨውም፣ አይቃወመውም አሉ። ታዲያ ረሱሉ ዓለይሂ ሰላቱ ወሰላምን የምንወዳቸው ከሆነ በህይወት በነፍሴም በገንዘቤም በአቅሜም ልሰዋልህ የምንላቸው ከሆነ በምን መልኩ ነው የምንሰዋላቸው? እዚህ ተቀምጠን በአንደበት እሰዋለሁ ማለት ብቻ ሳይሆን እሳቸው የመጡበት የአመጣጥ የአስተምህሮ ስነ ስርዓት ምንን ያማከለ በሚሆን ነው። ስለዚህ ወዳጅ የሚወድ ወዳጁን አይቃወመውም። ከማ ቃለ አልቃኢል፣ ከባዮች መካከል አንዱ ተናጋሪ ምን ይለናል? تعصي الإله وأنت تظهر حبه هذا لعمري في الفعال بديع أي شنيع لو كان حبك صادقا لأطعته إن المحب لمن يحب مطيع። ከገጣሚዎች ውስጥ አንዱ ገጣሚ ምን ይለናል? አንዳንድ ረሱል ዓለይሂ ሰላቱ ወሰላምን እንወዳለን እያልን ግን ያላግባብ ሁኔታ የምንቃኛቸው እንዳሉ፣ ከዛም ሊቀው ይሄ ምን አለን? አንተ ጌታዬን እወዳለሁ ብለህ ጥሪን ታደርጋለህ፣ ይፋም ታደርጋለህ፣ ታሳያለህ ይፋ ነገር እወደዋለሁ ብለህ ደግሞ ምን ታደርጋለህ? تعصي ጌታህን እወደዋለሁ ብለህ አንተ ደግሞ የምትገኘው ትእዛዝን በመቀልበስ ክልክልን ባለመከልከል የምትገኝ ሆነህ ይሄ ነገር እየወነጀልክ እወድሃለሁ ብሎ ማለት አስጸያፊ ነገር ነው አለ። አትወደውምና ነው እንጂ ብትወደውማ ኑሮ ያ የምትወደውን ነገር በአግባብ አንተ ትቀበለዋለህ፣ ትታዘዘው ነበር። ምክንያቱም ወዳጅ ለሚወደው መታዘዝ ስለሆነ ይለናል ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም የተለያዩ የትምህርት ዘርፎችን አስተምረውናል። ይሄንን የትምህርት ዘርፍ ከነዛ ካስተማሩ ውስጥ ለእኛ ከሚጠመን ምሳሌ ብንወስድ ጁሙዓ ነው ዛሬ ቀኑ። ጁሙዓ ላይ በክረን አስቀድመን ወደ መስጂድ መግባት ይሄ ከእርሳቸው አንዱ ትምህርት አዘል የሰጡን ያስተላለፉልን። በመስጂድ ውስጥ ላይ ሙስሊሞች እርስ በርሳቸው ሙሳፈሓ፣ ሙዓረፋ መደራረግ፣ መዘያየር፣ መስጂድ ላይ እርስ በርሱ የማያውቀው ሙእሚን ወንድሙን መስጂድ ላይ መተዋወቅ የሚባለውን ትምህርት እርሳቸው አስተምረውናል። ውዴታቸውን በዚህ መልኩ ላይ እንገልጻለን ማለት ነው። ተግባር ቃላት ከተግባር ጋር ሲጋጭ በአንድ ላይ ሲጣመር ሲቀናጅ ነው ውዴታ የሚባለው ነገር በትክክለኛ ሰውየው ሩሑን ወደ ነቢዩ ዓለይሂ ሰላቱ ወሰላም ውዴታነት አሳድሪያታለሁ ነፍሴን ብሎ ፈትሼ አስቀምጫታለሁ የሚለውን የሚያገኘው ማለት ነው። ስለዚህ እሳቸውን ልንወድ ልንሆን ይገባናል። እሳቸውን ስንወድ እሳቸው ትእዛዛቸውን ማክበር አለብን። አላሁ ተዓላ በቁርአን ይለናል። ወደ ዋና ርዕሳችን ልንቃኝና ልንተነትን ስንገባ በዚች አንቀጽ ላይ ያስታወስኳችሁ እሆናለሁኝ። አላህ በቁርአን ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው መላክ ቁርአንን አብራርተውና በቁርአን ላይ የተጠቀሰ ለእኛ ገለጻ አስተምሮ ሊያደርጉ እንዲሁም በቁርአን ላይ ያልተጠቀሰ ካለ እሳቸው በሐዲሳቸው ላይ በሱናቸው ላይ ገለጻ አድርገው እንደሚያስተላልፉልንና እንደሚመሩን ያ መመሪያ ሁለቱ የእኛ ግዴታ ህይወታችን ለዚህኛውም ለዛኛውም ዓለም የህይወት መሰረታችንና በረከታችን ስለመሆኑ አላህ በቁርአን ይላል፣ ወዩዓልሙኩም ልኪታበ ወልሕክማ አይ ሱና። አላህ በቁርአን ምን አለን? ይሄ መሐመድ እኮ ምን ያስተምራቸዋል? ኪታብ ያስተምራቸዋል። ኪታብ ሙራድ ብሂ አልቁርአን የተፈለገበት ቁርአንን ሊያስተምራችሁ እኮ የተላከ ነብይ ነው። እንደዚሁም ወልሕክማ አይ ሱና ሳቢት አን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እንደዚሁም ሐዲስ ሊያስተምራችሁ፣ ቁርአን በውስጡ ያዘለውን ሊያስተላልፍላችሁ። ምክንያቱም አንዳንድ unit ኦች unit ኡ unit የሆነና የሳይንስ ዓለም ላይ ያላችሁ ተማሪዎች የተፈለገበት የውስጥ ጽንሰ ሀሳብ የሀረግ ስሌቶች መልእክት ላይ እኛ በማንረዳቸው መልኩ ስለሚመጡ እነዛን አግባባዊ ባለ በተፈለገበት የመልእክት መስመር ላይ ሊያስተምር ከቁርአን እዛ ላይ ከእናንተ ኢልቲባስ ያልገባቸው ግልጽ ያልሆነ ከሆነ ቁርአን ለምን የማይጠቀሰው ቁርአን ለፍዙን በጥቅል ቃላቱን ይህ ብሎ መይሰየመው የሚል ኢሽካል በአእምሯችሁ ላይ የሀሳብ ውዝግብ የመጣ ከሆነ ያን ያልተገለጠን ደግሞ ይሄ ሙሐመድ በሐዲሱ ሊገልጽ ሊበይንላችሁ ሊያብራራላችሁ የተላከ ስለሆነ እሺ ብላችሁ ተቀበሉት እያሉ አላህ በቁርአን። ስለዚህ የእሳቸው ውዴታ በዚህ መልኩ ላይ የተገበርን ከሆነ የምንቃኝ ከሆነ ነው እሳቸውን ተቀብለናቸዋል የምንለው። ከነዛ መካከል ውስጥ በሐዲስ የመጡ ነገራቶችን ምሳሌ ብንቃኝ በቀላሉ መልኩ ውዱእን ብናይ عند الإمام الشافعي مذهب أركان الوضوء ستة፣ የውዱእ ማዕዘናቶች ስድስት ናቸው። አራቱ በቁርአን ወርደዋል፣ ስድስት አሉ። ሁለቱ በቁርአን ላይ አልጠቀሱም። ስድስት ሆኑ፣ ሁለቱ በቁርአን ላይ አልጠቀሱም። ታዲያ በቁርአን ላይ ስለሌለ የለም አይባልም፣ በሐዲስ ወረዱ። አራቱ በቁርአን ላይ ሲወርድ ሁለቱ በሐዲስ ላይ ንያና ተርቲብ ቅደም ተከተል በሐዲስ ወርዷል። ይሄ ነው ወዩዓልሙኩም ልኪታበ ወልሕክማ የሚለው አንቀጽ የተሰኘ ነው። ወሰላሙ አለይኩም ወረሕመቱላህ።
ቢላል አሽዓሪ።